ሲጀመር አገልጋይ በዛ ሰዓት ላይ መሆን መቻል ያለበት ከቤተ መቅደሱ ነው። በረከትን በደንብ የዘረፈ ባለሀብት ናቸው።
በዱላ የሚወጣ ሰይጣን አይታችሁ ታውቃላችሁ? በመቁጠሪያ በለው።
ሶስት አራት አስተሳሰብ ይዘን አንድ ቤተ ክርስቲያን ውስጥ አንዲት ቤተ ክርስቲያን እያለን ለአንድ አምላክ እንገዛ ይሆን? ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? እንኳን ለዚህ ቀን አበቃችሁ አደረሳችሁ። ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስላደረጋችሁ ስለምታደርጉም ከልብ አመሰግናለሁ። በዛሬ ቪዲዮአችን የምንመለከታቸው እልፍ ጉዳዮች አሉን። አንድ ባለ ሀብት እንግዲህ ከቤተ ክርስቲያንም ከመስጊድም ዘርፈዋል። ምን እንደዘረፉ እንደዚሁ እናገራችኋለን። በጣም በሚገርም መልኩ ማለት ነው። አቶ ሳሙኤል ታፈሰ ወይም ደግሞ ሳሙኤል ሰንሻይን ይባላሉ። እኚህ ባለሀብት እንግዲህ በጣም በሚገርም መልኩ ከየትኛውም ሃይማኖት ከየትኛውም አካባቢ ለድሆች መልካም ነገርን በማድረግ በረከታቸውን እየወሰዱ እየዘረፉ ያሉ በጣም ድንቅ ምንድነው ባለሀብት ናቸውና እጅግ የሚያስደስተኝ ስራ ስለሆነ ስለሳቸው በተወሰነ መልኩ መናገርን እፈልግ ያለው ከእሱ ጋር ጉዳይ ተያይዘን ምንድነው እሱ የሚሉትን እነግራችኋለሁ። ከዛ ባለፈ ደግሞ አጥማቂዎቻችን በተለይ በቤተ ክርስቲያን አካባቢ ላይ እየከበሩ ነው። በጣም በርካታ ክብረትን እያገኙ ነው። በምንድን ነው እሱ የሚከብሩት? በነዋይ ነው? በጸጋ በበረከት ወይስ በምንድን ነው እሱ የሚለውን እንዲሁ በደንብ የምናነሳው ይኖራል። አሁን ማንም ሰው እየተነሳ ስራ አጥ የሆነ ግለሰብ እንደው ጸበል ፈልቋል እያለ ማጥመቅ ጀምሯል ይላሉ አባቶቻችንም መምህራኖቻችንም። እና ምንን መሰረት በማድረግ ነው ያንን ያደረጉት ያ ሊሆን የቻለ የሚለውን እንዲሁም ሌሎች ጉዳዮችን እንመለከታለን በዚህኛው ቪዲዮአችን። እንግዲህ ከኔ ጋር ስለምትሆኑ ከልብ አመሰግናለሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከዋል። መልእክቱን አድምጠን ስንመለስ እነዚህን ነገሮች በደንብ እንመለከታቸዋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ቀዳሚ ወደሆነው ጉዳያችን እናመራለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን የማይገልጡ ነገሮችን ማድረግ በጣም በርካታ ነገሮችን እየተመለከትን ነው። ሰሞኑን እንኳን ወደ ደብረ ሊባኖስ ነበርኩኝና በጣም በሚያስገርም በሚያስደነግጥ መልኩ ምእመኑ እጅግ በጣም በሚያስደስት መልኩ እንግዲህ በቦታው ተገኝተዋል። አካባቢው የሚያስቸግር የሚያስፈራ የሚያስደነግጥ ቢሆንም እንግዲህ የአቡነ ተክለ ሃይማኖትን የእረፍት በዓል ምክንያት በማድረግ በደብረ ሊባኖስ የተሰባሰበው ምእመን ጉጉቱ ቤተ ክርስቲያን ደርሶ ከቤተ ክርስቲያን ለመሳለም ጸሎቱን ለማድረግ ቃል ኪዳኑን ቦታ ረግጦ ለመምጣት የሚደረግ ሂደት ላይ በጣም ሰላማዊ እጅግ የሚያስደስት ረዣዥም ሰልፎች፣ የመኪናው ብዛት ልክ እንደምትመለከቱት ነው። እንደዚህ ተቆላልፎ በምትመለከቱት ክቡራን ተመልካቾቻችን ልጆቻችንም በሁሉም ቦታ ዝማሬን እያቀረቡ እንዲህ እንደምትመለከቷቸው ዕለቱን አስበን አክብረን ውለናል። እዚህ ጋር ያገኘሁትን አንድ ምንድነው እሱ ግን ልንገራችሁ ትዝብት። ካህናቱ በአውደ ምሕረቱ ላይ ሊቃውንቱ በአውደ ምሕረቱ ላይ ምስጋናን እያቀረቡ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነን የሚሉ ልብሳችንን የለበሱ ጺም ያሳደጉ የተወሰኑ ግለሰቦች ግን ንግድ ላይ ናቸው። ውጭ ምዕመኑ ገና ከጫገል በእግር ሲመጣ ካልተሳለምክ እያሉት ይይዙታል በግድ እና ገድለ እንትን ነው ምስለ እንትን ነው እና ይሄንን ካልገዛ። ሲጀመር አገልጋይ በዛ ሰዓት ላይ መሆን መቻል ያለበት ከቤተ መቅደሱ ነው መሆን መቻል ያለበት። ደግሞ እኮ በግድ ነው እና ይጎትቱ። አይታችኋል፣ መገናኛም ላይ አይታችኋል አይደል? አሁን አሁን መስቀሉን ይይዛሉ። መስቀሉ በቤተ ክርስቲያን ሂደት ውስጥ ሄዶ በአባቶች ተባርኮ እስካልመጣ ድረስ አንዳንዴ ይቸግረኛል። ብዙዎቻችን ከነዚያ አንሳለምም ብለን ነው የምናስበው። ምክንያቱም በቅዳሴው ሰዓት የሉም፣ በኪዳኑ ሰዓትም የሉም ቤተክርስቲያን። በንግሱ ሰዓት እንኳን ምዕመኑ ሊሳለም ገና እየሄደ ይይዙታል፣ ያንቁታል። እኚህ ቢዝነስ ላይ የተሰማሩ በቃ ግለሰቦች ናቸው። ልብሱን ከመርካቶ ይገዙታል፣ መስቀሉንም ምንም የሚባርክላቸውም የለም። ከዛ ወደ ንግድ በመስቀል ሁሉ ይማታሉ። እንደነዚህ አይነቱን ነገር አይተናል። ከዚሁ ባልተናነሰ መልኩ አባ ገብረ ኪዳን አንድ የሚነግሩን ነገር አለና ይሄ ጸበል በተመለከተ ደግሞ አንዱ ይነሳና ጸበል እዚህ ጋር ፈልቋል ይላል። ከህመማችን የተነሳ ነው፣ ከምን የተነሳ ነው አላውቅም። ፈለቀ በተባለበት ቦታ እንሄዳለን። ብዙ ህመሞች፣ ብዙ ስቃዮች፣ ብዙ ችግሮች ስላሉብን ፈልቋል ስለተባለ መሄዳችን ስህተት ነው የሚል እምነት የለኝም በግሌ። ምክንያቱም ድህነትን ስለምንፈልግ ነው። ፈልቋል የሚሉን በስሙ ነው፣ በሌላ ስም ፈልቋል አላሉንም። ስለዚህ ምዕመናን ችግር አለባቸው የሚል አስተሳሰብ የለብኝም። ምክንያቱም ሁሉም መዳን ስለሚፈልግ ጸበሉም በስማቸው ነው የፈለቀው ተብሎ ስለሚነገራል። ግን የቤተ ክህነት ሰዎች፣ የቤተ ክርስቲያን ሰዎች፣ አባቶቻችን ስርዓት አስይዙልንና እናንተን እንከተል፣ ከእናንተ መንጋ እያወጡን ነው፣ ከእናንተ በረት እየነዱት ነው ማህበረሰቡ። ትክክለኛውን አስተምሮ፣ ትክክለኛውን እንትን ድህነት በህገወጥ መልኩ በጣም ባልሆነ መልኩ እያወጡ እስቲ ስሟቸው አባታችን።
አዲስ አበባ ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራይ አሁን ወደ 30 ሺህ ብር ገብቷል። ቀለል ያለች ቤት ሲወደድበት አሁን መድኃኒቱ አጥማቂ መሆን ነው። ጸበል ያጠምቃል። ፈለቀ ይልና እንደምንም ብሎ ቧንቧም ቢሆን ስር ለስር ቀብሮ እዚያ ላይ እንዲፈነዳ ያደርገዋል። ጸበል ፈለቀ ይላልና መከረኛ ቅድስት አርሴማ አለች፣ የአርሴማ ነው ይለዋል። ይህ ህዝብ ይሄዳል። አጥማቂ ሲያዋላ ይፈውሷል። ድንች ድንች በሚያህል መቁጠሪያ የሰው ወገብ እየሰበረ እኛ አባቶቻችን ሲፈውሱ የምናውቃቸው በስልጣነ ጴጥሮስ ወጳውሎስ ብለው ነው የፈወሱት። እንዲያው በዱላ እንዲህ ኧረ እንዲያው በሕግ አምላክ ማምላክን በዱላ የሚወጣ ሰይጣን አይታችሁ ታውቃላችሁ? በመቁጠሪያ በለው ጴጥሮስ ነው እንደዚህ ያደረገ፣ ጳውሎስ ነው እንደዚህ ያደረገ፣ እንዲያው ማን ያደረገ?
አሁን የምናያቸው በጣም ስፍር ቁጥር የሌላቸው ነገሮች ናቸው። ትክክለኛው የጸበል የድህነት ቦታ ለማስተባበር የሚሰማሩት ወንድሞቻችን እህቶቻችን ኮፒ ደግሞ በዚህ በህገ ወጥ አጥማቂያን ደግሞ ሰፊ ቁጥር ልክ እንደ አገልጋይ ይሰጣቸዋል። በመጀመሪያ የሚያዘው እነዚህ ወጣቶች ናቸው። የሚታለሉ ወጣቶችን፣ የሚታለሉ ምዕመናኖችን መያዝ እንዲህ አይነት ነገሮችን ህዝቡ በምን ይለያል ብዬ ሁሌ ጠይቄያለሁ። ለምን ህዝቡ አይደለም መለየት መቻል ያለበት እንዲህ በግልጥ አንድ በማስተማር፣ ሁለተኛ ደግሞ ሐሰቱን ሐሰት በማለት። እንግዲህ ቤተ ክርስቲያን እኮ ከማንም የተሻለ መዋቅር አላት። ያንን ማስከበር ስላቃተን ነው። እኛም በአንዳንድ በኩል ከቤተ ክርስቲያኗ ይልቅ ለግለሰቦች ያደላን ይመስለኛል። እከሌን አትሳደብብኝ፣ እከሌን አትንካብኝ ምናምን ምናምን። እከሌ አጥምቆም አድኖም አያውቅም። በዛው ልክም ደግሞ ህገወጦቹን እንደምንለው በቤተ ክርስቲያን ሁሌ ግራ ግብት የሚለኝ አንዳንድ አጥማቂ ብሏቸው የሚገፏቸውን አካላት የቤተ ክህነት ሰዎች ቤተ ክርስቲያን መስራት ሲፈልጉ ይጠሯቸዋል። አሁን ሁሌ ውዝግብ በጣም የሚነሳው በጣም በሚገርመው መልኩ ከዚህ ከአጥማቂ ጋር ሲነሳ ለምን ህገ ወጡና ህጋዊውን ንገሩን የሚል ሁሌ ጥያቄ ጠይቃለሁ። እከሌ ህገ ወጥ አጥማቂ ናቸው ይባላል። ህጋዊውን ንገሩን። ለምሳሌ ከመምህር ግርማ ጋር ስናነሳ ብዙ ጊዜ የምናነሳው ጉዳይ ነው። በጣም አልገባ የሚለኝ ነገር ሲፈልጉ ያርቋቸዋል። በቃ ህገወጥ ናቸው ብዙ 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 ይባላል። ሲፈልጉ ደግሞ መልአክ አድርገው ያቀርቧቸዋል። እና አንድ ሰው ሁለት እንዴት ይሆናል? እንዴት ሁለት ያደርጓቸዋል እላለሁ። ሊቃነ ጳጳሳቶችም ጭምር ሳይቀር ሲገኙ ሲያመሰግኗቸው ሲባርኳቸውም ጭምር እሰማለሁ መምህር ግርማን። በዛው ልክም ደግሞ ቤተ ክርስቲያን ውስጥ እንደዛ አይነት ነገር ጎራ መለየቱ ሲያስፈልገናል ወይ? ለምሳሌ ቤተ ክርስቲያን ሲሰራ አዲስ ቤተ ክርስቲያን ቤተክርስቲያኗ ካዝናዋ ምናምን ባዶ ከሆነ እሳቸውን ይጠራሉ። ትንሽ ሞላ ሲልላቸው ደግሞ just ማግለሉ ይጀምራልና አልገባ የሚሉኝ ነገሮች ብዙ ስላሉ ነው። ያ እንዳለ ሆኖ አሁን ላይ ግን በብዙ መልኩ እየሰማን እያየን ያለነው ከዚህ ከማጥመቅ ጋር ተያይዞ እኔ ይከብደኛል። መምህር ተስፋዬ ሞሲሳም በዚሁ ላይ አንድ ቪዲዮአቸውን ተመልክቼ ነበር እና የኔን ሀሳብ ያጠናክራል ብዬ ስላሰብኩ እስቲ እንስማቸው።
ብዙ ወጣቶች የት ናቸው? ጠዋት ሲመጡ ጠበል አካባቢ ናቸው። እውነት ሐሰት? ለምን አጥማቂ ሐሰተኛ አጥማቂ ለምን እንደበዛ ታውቃላችሁ? በጣም ጠበል እንደምንወድ ያውቃሉ። በጣም የጠበልና የስጋው ደግሞ ልዩነት አናውቅ። ስለዚህ ምኑ ጋር ነን? እዚያ ጠበል ጋር። አንዳንድ ወጣት ያው ማታ ድራፍት ጠጥቶ ከአቅሙ በላይ ከጠጣ hangover ምናምን ጠዋት ይዘዋል። ጠበሉ ቀዝቃዛ ስለሆነ ትንሽ ልቡን ችስ ያደርግለታል ሲመጣ እና ቤተክርስቲያን እግዚአብሔርን ወዶ የመጣ ይመስለዋል። ሰይጣን ሲጫወትበት ገና ነን። አያችሁ፣ ማደግ ነው ያለብን። በቤተክርስቲያን ውስጥ ለመዳን የትኛው እንደሚጠቅም ማወቅ፣ ለበረከት የሚሰጡትና ለመዳን የሚያስፈልጉ ዋና ጉዳዮች ካልገባን ምን ዋጋ አለን? ገና ቁርጭምጭሚት ጋር ነን። ወደ ጥልቁ ማደግ አለብን። አያችሁ፣ አምስቱን አዕማደ ምስጢራት መረዳት። እንዴ የወለዳችሁ እናቶች፣ አሁን እኮ ልጆች ትምህርት ቤት ልከን ልጆቻችንን ልከን እንግዳ እየተቀበልን አይደለም? እኔ እዚያ ሰላ አላውቅም። አዲስ አበባ ምን እያሉ ነው እናቶች? እንዲህ ልጅ ያልመስልሽ አለችኝ እያሉ ነው። በጠባይዋ የወለድኳት እኔ ነኝ እያሉ ነው። ወደው ይመስላችኋል ልጆቹ እንደሚሆኑት? ምንም አልሰጠናቸውማ። ምንም ሳንጭንባቸው ባዶ ኩባያ አድርገን ነው አይላክናቸው እንዴ። እና ዓለም ሞልቶ ነው የሚልካቸው። ስራ አለው፣ ዓለም አለው። በእግዚአብሔር ቃል እውቀት ማደግ ማደግ። ሐዋርያው ቅዱስ ጳውሎስ ምን ይላል? የእግዚአብሔር ቃል በውስጣችሁ በሙላት ይኑርባችሁ። ቆላስይስ መልእክት ምዕራፍ 3 ቁጥር 16 ተመልከቱ። በሙላት ጉልበት ድረስ የደረሰው እውቀት እሱ ነው። አለን ጊዜ ቤት ውስጥ ነገር እግዚአብሔር የምንነጋገርበት ጊዜ አለን።
አዎ ወጣቶቻችንን በብዙ መልኩ ልንይዛቸው ይገባል። ምንም የሀገሪቱን ሁኔታ የምናውቀው ነው። የስራ ፈቱ የብዙ የብዙ እልፍ ነገሮች እንዳሉ አውቃለሁ። ግን ሁሉም ሲጠራን ሁሉም ሲጠራቸው የሚካሄድበት ቦታ መሆን መቻል የለበትም። ትንሽ ያደከመኝ አንድ ነገር አለ። ሰሞኑን በዚህ በቤተ ክርስቲያን ጉዳይ እየሰራናቸው ያሉ ስራዎች አሉና እንደው በቤተ ክርስቲያን ጉዳይ አንድ መሆን ቢያቅተን እንዴት ሁለት እንኳን መሆን አያቅተንም? እንዴት ሁለት እንኳን ሁለት መሆን ሀሳብ መሆን አያቅተንም? ሶስት አራት ሀሳቦችን ስመለከት በጣም ያሳዝነኛል። ከዚህ ከቤተ ክርስቲያን ከአንዳንድ ጉዳዮች ጋር ተያይዞ ያሉትን ለማንሳት እየሞከርኩ ነበር። አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ሁለተኛ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም፣ ሶስተኛ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው።
እግዚአብሔር መንግስተ ሰማያትን ያውርስልን። እልል በሉ።
ሐሳቤን ለደገፋችሁ፣ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን። እና ሶስት አራት የሆኑ ሀሳቦች ነው ያለው ከዚህ ከቤተ ክርስቲያን ጉዳይ ጋር። አንዳንዱ ምን ይለኛል? አዎ ቤተ ክርስቲያን እንዲህ አይነት ችግር ውስጥ ስላለች እግዚአብሔር ያውጣልን እና መጸለይ መቻል አለበት፣ የጀመራችሁን ቀጥሉት የሚል አለ። አንዳንዱ ደግሞ አዝኜብሃለሁ፣ ተናድጃለሁ፣ ተበሳጭቻለሁ፣ እንዴት እንዲህ ታደርጋለህ የሚል አለ። ሌላኛው ደግሞ እንደው የቤተ ክርስቲያኗን ነገር ባታወጡ፣ እንደው በምክክር ቢያልፍ፣ እንደው ብታልፉት፣ እንደው ቢቀር፣ የሆነው ይሁን፣ እዛው እንደው ባይወጣ የሚል አለ። ሌላኛው ሲመጣ እንደው ዝም ብለን ተሳልመን ብንመጣ ቢቀርስ፣ ቢቀርባችሁ፣ እኛም ቢቀርብን ይመልስና ደግሞ ፈራጅ ይሆናል። ይመልስና ደግሞ ደጋፊ ይሆናል። በአንዲት ቤተ ክርስቲያን ላይ ሲሆን ሲሆን አንድ አይነት አቋም ነው ሊኖረን የሚገባው። በቃ አንድ ሀሳብ ካልሆነ ከሄደ ግን ሁለተኛው ሀሳብ አፍራሽ ከሆነ ቆርጠን የምንጥለው ነው መሆን መቻል ያለበት። ሶስተኛና አራተኛ ሀሳብ መምጣቱ ያሳዝነኛልና ቆም ብዬ እንዳስብ ያደረገኝ ነገር ነው። ምንድን ነው እሱ? እርግጥ ነው የጀመርናቸውን ነገሮች አናቆምም፣ እንሄዳለን። በእኛ ግን ተስፋ አስቆራጭ ናቸው፣ እንደምታስቧቸው አይደለም። በቤተ ክርስቲያን ጉዳይ አንድ አይነት አስተሳሰብ ሊኖረን ሲገባ እንደው ይሂድና ሁለት ይጠበቃል። ግን ሶስት አራት አይነት አስተሳሰቦችን እንሰማለንና ሶስት አራት አስተሳሰብ ይዘን አንድ ቤተ ክርስቲያን ውስጥ አንዲት ቤተ ክርስቲያን እያለን ለአንድ አምላክ እንገዛ ይሆን? እኔ በጣም የሚገርመኝ ነገር ነው። እኔ ስለ ስርዓተ ቤተ ክርስቲያን እንግዲህ በጣም በብዙ መልኩ መምህራኖቻችን ልታስተምሩን ይገባል። እኛም መማር ይጠበቅብናል። እርግጥ ነው እናንተ ከማስተማር አልቦዘናችሁ። የሰርክ ጉባኤው ሁሌ እንደተዘረጋ ነው። ሄዶ የሚማር ምዕመን የላቸውም። ምናልባት ተስፋ የቆረጥን ሰዎች፣ የተቸገረን፣ ያዘንን፣ መሄጃ ያጡ ጥቂት ሰዎች ይሄዳሉ። ወይም ደግሞ በ walking distance የሚሄድ ሰው ቤተክርስቲያንን ተሳልሞ ይመጣል እንጂ ቃለ እግዚአብሔርን ልመገብ ብለን የምንሄድ በጣም ሰነፎች ነን። የሆነ ቦታ ስራ አለ፣ የሆነ ቦታ ድግስ አለ፣ የሆነ ቦታ ወዳጅነት አለ ቢባል አምረን ተዘጋጅተን ተሰናድተን የምንሄደውን ያህል ድግስ ወደ ቤቱ ያን ያህል እየቀረብን እንዳልሆነ አውቃለሁ፣ ይገባኛል። ምን አይሞላ እንላለን፣ ግን እንዲሞላለን የምንለምንበት ቦታ ነው። የሚጎልበት ቦታ ላይ ግን ብዙ ጊዜያቶቻችን እናሳልፋለን። ስለዚህ ከሐሰተኞች ነገሮች እንድንጠበቅ እግዚአብሔር ያግዘን ለማለት ነው። በተከታይነት እንዲሁ አንድ ስርዓተ ቤተክርስቲያን ላይ እስቲ ቪዲዮ ሰምተን እንመልከት ከመምህራናችን። እንግዲህ እኔ በተለይ እስራኤል በነበርንበት ጊዜ የእሳቸውን የመምህርን ስብዕና በደንብ ተጠንቅቄያለሁ። የሚገርሙ በቃ የሚያስገርሙ ከስርዓት ዝንፍ የማይሉ በቃ ምንም ከስርዓት ብዙዎቻችን ልክ ቃሎቻቸውን ሰምተን በዛ ልክ ብንሄድ ከመንፈሳዊ ሕይወታችን ባለፈ ዓለማዊ ሕይወታችንን በሙሉ ስኬታማ እንደሚሆን ያመንኩባቸው መምህር ናቸው። ስሟቸው እስቲ።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያኖች ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸልየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩህን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል ይላል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? አብዝቶ በመመገብ እና ተገቢ ጾም ባለመጾም ሰውነታችን ይደነደናል። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛውና በጣም አስቸጋሪው ግን እኛ የማናስታውለው በሰዎች መፍረድ ነው ይላል። አሁን አንዳንድ ጊዜ እኛም በዘመናችን የኛ የቤተ ክርስቲያናችን ስርዓት አምልኮ ስንፈጽም ጉባኤ ስናደርግ ለሕዝቡ ለትምህርት አመችነት የሚደረገው እንደተጠበቀ ሆኖ ለታይታው ግን መጨነቅ የለብን። ክርስቶስ ለታይታ ለአፋ የሚጨነቁትን ያዝንባቸዋል፣ ይመክራቸዋል እንጂ አይደሰትበትም፣ ተደስቶበትም አያውቅም። እሷን አሰናብተው ማዕዳችን ባርከን እንብላ ብለው ለጸሎት ቆሙ። መንፈስ ቅዱስ ስለሆነ በእነርሱ ውስጥ የሚጸለየው በመንፈስ ቅዱስ ተመርተው እየጸለዩ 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 ቀናት አለፉ። ክርስቲያኖች አስቡ። ይቺ ሴት ጾሟ አለቀ። ደግሞ እነዚያን ጾም ያስያዝኳቸውን አባቶች ላስፈስካቸው ብላ እንደገና ምግብ ይዛ ሄደች። ደጅ ስትመታ ጸሎታቸውን አልበው ማነ ሲሉ እኔ ከጾም በፊት የመጣው ታዲያ አሁን ገና ምን ያኛውን ሳንበላው ለምን መጣች ሲሏል፣ እንዴ ጾሙ እኮ ገብቶ ወጣ አለቻቸው። አሁን እኛ ስለለመድ ነው በዘር በሩካቤ ሰው ሲወለድ ስለምናውቅ ነው እንጂ እኮ እንዴት ሆኖ ነው እስኪ ሰው እንደገና የሚፈጠረው? እስኪ ያስቡት። እንዴት ሰው እንዴት ይወለዳል? እንኳን ሌላ የሰው ልደት በዘር በሩካቤ ይገርማል። ይህ ሳትጠይቅ የመንፈስና የውሃ ልደት እንዴት ጠየቅ ይላል። ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች፣ እውነተኛ ንስሐ በየዕለቱ በልብ ወደ ክርስቶስ መናፈቅ፣ ማልቀስ፣ እንባ፣ የእንባ ጠብታ በጣም አስፈላጊ ነው። ክርስቲያን
ልክ በዚህ ልክ ነው ለቤተ ክርስቲያን ስርዓቱ መገዛት፣ ለራሳችንም ከእግዚአብሔር ጋር ያለን ግንኙነትም ሊሆን የሚገባው ይሄ ነው። ቤተ ክርስቲያን ውስጥ ሆነው እነዚህን መለማመድ ያቃታቸው በተለይም ደግሞ ይሄ የቤተ ክርስቲያን ስርዓት አልመች ያላቸው አካላት አሁን አፈንግጠው እየወጡ ነው። አፈንግጠው ሲወጡ የወጡበት ሆድ ይዘው ነው አሉ እንጂ እውቀቱን አልያዙትም። ግን የሚመኙት የሚያምራቸው ነገሮች አሉ። ከሰሞኑ አላያችሁም? ቅዳሴ ብለው እንትን ሲሉ የቅዳሴውን ትርጉም አልገባቸውም። ቢገባቸው ኑሮ ሳይወጡ እኛ ጋር መቀደስ ሳይሆን ያስቀድሱ ነበር። በማስቀደስ ብቻ በረከቱን ያገኙት ነበር። እንደው መቀደሱ ቀርቶ ሰሞኑን አይታችሁት የለ ቅዳሴ ብለው ያወጡት። አሁን እኛ ጋር ሆነው ስራ ሲያጡ በእኛ ስም ተሸፍነው ልብሱን እንዳልኳችሁ ከመርካቶ ገዝተው አባ ገብረ ኪዳን ብለዋል። እንደምንም ብለው በስርም ቧንቧ አሽልከው ውሃ ፈለቀ ይሉና ጸበል ፈለቀ ይሉና የሚያጠምቁ ሲነቃባቸው ይወጣሉ። ከዛ እዛኛው ቤት ገብተው አሁን ጸበል ማጥመቅ ደግሞ ጀምረዋል። በብዙ መልኩ እንዳልኳችሁ ነው። ቅዳሴውን ሃይማኖተኛ ይሰርቃል እንዴ? At least የሰው ስርዓት ይሰርቃል እንዴ? አሁን ለምንድን ነው እሱ ሌላ ቦታ ስናስብ በሌብነት እንድናስብ የምታደርጉ? መቋሚያው ጽናጽሉ ደግሞ እኮ ያለኛ አያምርባችሁም ማለት እንትን አትራመዱም። ማማር እንኳን በእኛም አያምርባችሁም። እዚሁ እኛ ጋር ስትሆኑ ነው የሚያምርባችሁ። እውነት ነው። ሳል ይዞ ስርቆት፣ ቂም ይዞ ጸሎት የሚባለው ነገር እውነት ነው። ተመልከቱት ይሄንን ቪዲዮ እስቲ።
እሳት በኢየሱስ ይኸው እሳት በቃ እሳት ይኸው አንፋታም በኢየሱስ አለቅም በኢየሱስ ጠላት ትረገጣለህ በጌታ በኢየሱስ።
በል ውጣ ሂድ። አንድ ሁለት ሶስት ሂድ በኢየሱስ ውጣ በኢየሱስ ሂድ በኢየሱስ ሂድ በኢየሱስ ውጣ በኢየሱስ ሂድ በኢየሱስ ሂድ በኢየሱስ ሂድ ሂድ በኢየሱስ ስራ ይፍረስ።
ይሄን ግለሰብ አይታችሁታል መቼም እነ ጉድ አይፈሪ ነው የምንለውና እኔ እዚህ እግር ኳስ ክለብ ይመስል የነፃ ዝውውር አድርጋችሁት ከኦርቶዶክስ ወደ ጴንጤ ከጴንጤ ወደ ኦርቶዶክስ የሚደረግ ግብይቶች 2016ን በደንብ ከፍተኛ ዝውውር አስተናግደናል። ሰዎች ሲመጡ ምን እንደሚጎል እንደሚድን ባላቅም ግን በሰማይ ደስታ እንደሚሆን አውቃለሁ። አንድ ነፍስ ሲጠፋ ሲመጣ ከዛ በዘለለ ለምድር ብሽሽቅ የተጠቀማችሁበት እልፎች እንደሆነ አውቃለሁ። ይሄ ግለሰብ በዛኛው ቤት ውስጥ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማንቋሸሽ ወይም ደግሞ ለማጥላላት ጥረት የሚያደርግ ነው። ጥረት የሚያደርግ ነው። የራሱ ፍልስፍና ከሌለበት ቤት ውስጥ ተገኝቶ የራሱን እውቀት መጠቀም ያልቻለን እውቀትም እውነትም የገለጠችለችውን ቤተክርስቲያን መልሶ ለመስደብ በሚያደርገው ሂደት ውስጥ ኑሮ ተመሰቃቅሏል። ጸበሉ ኃይል ያለበት ቦታ ላይ ምን እንደሚያደርግ ያውቀዋል። በዛ ቤት ደግሞ አሁን ጸበል ጀምረዋል። በሆነ ጊዜ ላይ በሃይላንድ ውሃ ይሸጥ ነበር፣ ዘይትም አሳልፈዋል። ቲሸርትም ሲሸጡ እንደነበረ የምናውቀው ነው። አሁን ደግሞ የጸበል ጀምረዋል። በነገራችን ላይ ይሄ ጸበል የኛ ነው ምናምን የሚባል ነገር ውስጥ ለመሄድ አይደለም እያልኩ ያለሁት። ሀገር በጀት በጅታ ምሁራን አስተምራ ኮንስትራክሽን ገንብታ የተለያዩ መድኃኒቶችን ከውጭ አስመጥታ ዜጎቿን ለማከም ከምታደርገው ጥረት ባልተናነሰ እንደውም በበለጠ መልኩ ቤተ ክርስቲያን በጸበል የምታድነው ይበልጣል። መክፈል የማይችሉ ብቻ ሳይሆን መክፈል የሚችሉም ልባቸውን ዝቅ በማድረግ ብቻ ገንዘባቸው ሳይሆን ልባቸውን ክርስቶስ እያየ እንደ እምነታቸው የሚደረግበት ፈውስ የሚያገኙበት ስርዓት ነው ጸበል። መክፈል የማይችሉትማ ምንም ምስጋና ብቻ ነው የሚፈልግ። ተመስገን፣ ምስክርነት። በየገዳማቱ ዛሬ ያሉ ምዕመናን ከየትኛውም ቤተ እምነት ህመም ይዟቸው መዳን የፈለጉ የመጡ በየጤና ተቋማቱ ካሉ የሚበልጡ ናቸው እንጂ የሚያንሱ አይደለም። በዚህ ልክ ባንቀልድበት። ምናልባት ዛሬ የምትቀልዱ ሰዎች ይህንን ካላቆማችሁ እመኑኝ በዓለም ያቃታችሁን በሽታ እዛ ሂዱ ተብላችሁ የምትመጡበት ጊዜ ሩቅ ስለማይሆን ማለት ነው። የመጡና የዳኑ እልፎች ስለሆኑ የህመም ጊዜ ወዳጄ አሁን ቆመን እንደምንዘልጠው አይደለም። ምንም ብለን የምናስብበት የማይቆፈር ጉድጓድ እንደሌለ የምታውቁበት የእግዚአብሔር ኃይል ታምራቱ የሚታይበት በዚህ ልክ ይህንን ማንቋሸሽ ሲጀምሩ ሳይ ወይም ደግሞ ያለ ቦታው ማስቀመጥ ሲጀምሩ ሳይ ምንድነው እሱ በዛ ቤት ያሉ ሰዎች በቃ ይበቃናል፣ ሰርቃችሁ የምትመጡ ሰዎች ማለት አይቻልም። አትስረቅ እኮ ነው አንዱ ህጉ። ዝርፊያ ላይ እስከ መቼ? ሌላ አንድ የሚገርሙ አባታችን እንግዲህ ብፁዕ አባታችን ሁሌ የሚያስገርሙ ናቸው። ወንጌልን የሚሰብኩበት መንገድ በራሱ በጣም ያስደስተኛል። ከልጆቻቸው ጋር ያለውም ቅርበት እንግዲህ ብዙዎቻችን የፊታችን አዲስ ዓመት መሸጋገሪያን ተከትሎ እንግዲህ በፈቃዳችንም ጳጉሜም የምንጾምም አለን። ከዛ በኋላ እንደዚሁ ደግሞ የጽጌ ጾምም አለ። ከዛ ደግሞ እንዲሁ ገናም መጣው መጣው የሚልበት ጊዜ ነው። Anyway ዓመቱን ሙሉ ክርስቲያኖች ከጾም ጋር የተለያየን አይደለንም። ግን ስንጾም ምንድነው ማድረግ መቻል ያለብንን የሚለውን ሐሳብ የገለጹበት መንገድ በጣም አስገርሞኛል። ብዙዎቻችን ቁርስ አንበላም። የቁርስ ወጪያችን ግን የት ነው የምናደርገው? ከምግብ ተቆጥበናል። የምግብ ወጪያችንን ወደ ማጠራቀም ነው እንጂ የሄድነው መመገብ ለማይችሉት በመመጽወት ጾማችንን የምናጠናክር አይደለንም። ብዙዎቻችን እንደ እድል ሆኖ ለምሳ ይቀመጥ ምናምን እንደዛ እያልን ነው። ከዛም ባለፈው ወደ ቤተ ክርስቲያን ስንሄድ የምንጸልየው ጸሎት ነው ትልቁ ነገር። ምን ብለን ነው የምንጸልየው? ከዚህ የነበሩ የወጡ ሰዎች ሲባርኩም አይተናል የሚሉት ነገር ሲኖትራክ ይሰጥሃል ምናምን ምናምን ምናምን። ለማንኛውም ብፁዕ አባታችን ደግሞ ይሄንን መልእክት ያስተላልፉታል። ስሙት።
አሁን ስትጸልዩ በእውነት እንዴት ብላችሁ እንደምትጸልዩ እያንዳንዳችሁ ብትነግሩ። አዎ ሲጸልይ ሰው እንዲያው ጥሩ ቤት ካየ እግዚአብሔርን ይችን ስጠኝ ይላል። ጥሩ መኪና ሲያይ ይችንስ ለእኔ ይላል። እንደዚህ አይጸለይማ። በጣም ነውር ነው ለክርስቲያን። እንዴ እጅ እግር ይዞ እንዴ ሰርቶ ቤት መስራት ነው። የሰው አትመኙ። የራሳችሁ በጀት አለው እኮ፣ እጅ እግራችሁ እኮ በጀት ነው። ጤና ሲጠፋ ነው ሰው የሚያዝነው። ለጤና ስጠኝ ማለት ግድ ነው፣ ከሰው አይገኝም ማለት እንጂ ምንም እንዳትመኙ። ሁላችሁ ሀብታም ናችሁ። ሁላችሁ ሚሊዮነሮች ናችሁ። አዎ እዚህ ያለ ሁሉ ሀብታም ነው። ብዙ ፎቅ ያለው ስንት ድሃ አለ መሰለ። ሰላም ያጣ በሰራው ፎቅ የሚሰቃይ አለ። አዎ በሰራው እና ክርስቲያን መሆን እኮ ሁሉ የእናንተ እኮ ነው። አይደለም ምድሩን ገና ሌላ ዓለም ልትሄድ አይደል እንዴ? ሌላ ዓለም የማያረጅ፣ ሌባ የሌለበት፣ ሲጃራ የሚቅም የሌለበት፣ ሰካራም የሌለበት፣ ኪስ አውልቅ የሌለበት። በአጋጣሚ ኪስ አውላቂዎች አደራ፣ በእውነት ይህ እየተነገረ ብታወልቁ ሕይወታችሁ ይወልቃል። እውነቴን ነው። አዎ እግዚአብሔር ቤት መጥቶ ይሄ ነው እኮ የሚለውን አያውቅም። አሁን ብዙ ሰው እግዚአብሔር ቤት ከመጣ በኋላ የሚለውን አያውቅም። እግዚአብሔር ቤት የሚመጣ ለአንድ ነገር ነው፣ እግዚአብሔርን ለማግኘት ነው። የውስጥ ጉድለትን ነው። የውጭ የዕቃ የቤት ዕቃ ጉድለት አይደለም፣ የውስጥ ጉድለት ነው። አንዲት ጎላለች የተባለው ወጣት እቤቱ ያለውን ዕቃ አይደለም፣ ተከተለኝ የሚለውን ነው። ንብረትህን ሁሉ ሽጥ፣ አብረህ በእኩልነት ብላ፣ ተከተለኝ ቢለው በቃ ሳይታሰብ እንደዚህ እንደ ደብረ ታቦሩ ደመና በፊቱ ላይ ግጥም አለ። ደነገጠ። ይኸው አግኝቶት እኮ ነው እያነጋገረው እንዴ። እና እኛም አንዳንዴ ችግራችን ይኸው የእኛ ጉድለት ሌላ ነው፣ ውስጥ ያለውን ጉድለት ነው። የውስጡን ጋራጅ የሌለውን ውስጡን ባለሙያ check የሚያደርግ እሱን ነው የእግዚአብሔር ጉድለት የምንለው። የአእምሮ የአስተሳሰብ ጉድለት እሱን ነው ሙላ ማለት እንጂ ሌላው ምን ቸገራችሁ? ምን ሁሉም ጤፍ እንጀራ በልቶ ያድራል። ሀብታም ብር ጠቅሎ በልቶ ያውቅም መቼም አደል እንዴ? ሁሉም ይበላል እኮ። እንደውም ከእንጀራው እኮ ጥራጥሬው ነው ቫይታሚን ያለው። ሰው አያውቅም እንጂ ጥራጥሬዋ ተመጣጣኝ ምግብ ናት እሷ። ውሃ ጠጥቶ ሌላው እኮ ውስኪ ቢያንቆረቁር ሆድ ዕቃው እየተበላሸ እኮ ነው። ያንተ ግን ጨንጓራህ እየተጣራ ጤነኛ እየሆን ሰው አይመስለውም። በእግር ስትሄድ በቃ ስፖርት እየሰራህ፣ በመኪና መሄድ እኮ በሽተኛነት ነው። ለሌላው ሀገር ያው ለጊዜው ቁጠባ ነው። ለሌላው እኛ ሀገር አሁን መኪና በእውነቱ ምን ምን ይባላል እኮ የተወሰነ ድርጅት ላለው ሰው ግድ የለም፣ በእግርህ ነው እንጂ መፍጨት። ጤና ነዋ። ደም ብዛት የለ፣ ኩላሊት የለ፣ ጨጓራ የለ። ይህን ስታደርግ በቃ ጠቅላላ ሰውነቱ ሁሉ ይሰራል። ከቅምጥ እኮ ነው የስኳር የሚባል ደም ብዛት፣ ስትሮክ፣ አንዱ በሽታ ሌላውን ይጠራል። እሱ ቦታ ሲይዝ come here ይለዋል። አዎ ስኳሩ መላከ ፀሐይ የስ አሉ ገብቷቸዋል እኮ ዛሬ ቆዩ እንደው በሽተኛ ድሃው ነው ሀብታሙ ነው? እስኪ ተናገሩ። ለምን እኮ ይኸውናላችሁ። አሁን የኔ ቢጤ እንዴ ድሃው ጮማ ላት ቢበላ ያመዋል? አያመውም። ሀብታም እኮ ዘበኛ ነው። አሁን ጮማ ሐኪም ቤት ይሄዳል። ነጭ የሆነች ነገር ጨው እንዳትል፣ ስኳር እንዳት፣ ማር በቃ እኒህ ነጫጮችን ነገር ዋ ይለዋል። ከዚያ በቃ በስነ ልቡና መከራ ይገባል። ሳይታመምም እኮ ነው። ከዚያ በኋላ ሩጥ ይለዋል። የሰባ ሰውነት እንዴት አድርጎ ይሮጣል? ትንሽ 1 ኪሎ ሜትር ከሄደ በኋላ ያመቶ ያንቀዋል። ሲቃስት ድሃ እንደሆነች ጮማ ካገኘ ግጥም። ምክንያቱም ወዲያው ይቃጠላል፣ ይቃጠላል። ሰላም ነው። እና ድሆች ደስ ይበላችሁ እስኪ። እንደ ቆዩ ቆዩ። አሁን ድሃው ነው ሀብታሙ ነው ያጨበጨበ? አሁን ምንድን ነው አሁን በ text ያገኘሁት እንዴ ሀብታሙ ጋር እንዳይጣሉ የሚል ነው። እንዴ እኔ ምን ተጣላሁ? የተጣላ ዶክተሩ ጋር ይጣላ እንጂ እኔ ሀብታሙን ክፍያ አልተጣላም። ግን ጥቅሙን ነው እኔ የተናገርኩ። ለሀብታሙ እኮ ይጠቅማል፣ እረፍት ነው። አዎ በእግሩ walk ያድርጋ። ገንዘቡን እዚያ ለሐኪም እየሄደ ከሚጨርስ walk አድርግ። በጀት በጅት፣ ጧት ጧት 30 ደቂቃ በጀት፣ በቃ በዚያ መጓዝ፣ ጮማውን መተው፣ ውሃህን መጠጣት፣ አለቀ። ዕዳ ቀለለ እኮ ምን አለ?
የሚያስገርም ስብከት ወንጌል ትምህርት ስለሆነ ነው። በጣም ያስደስተኝ ነገር ስለሆነ ነው። ይህንን ተግባራዊ አድርገዋል ብዬ የማስበው አንድ ባለሀብት አሉ። በጣም የሚያስገርመኝ በረከትን በደንብ የዘረፈ ባለሀብት ናቸው። የዘረፉ ባለሀብቶች ናቸው። ቦሌ መድኃኔዓለምን ያያችሁትን ግቢውን እንግዲህ ለብቻቸው ሲያሰሩ የነበሩ ባለሀብት ነው። አይታችኋል። የስጦታ ፈረስ ጥርሱ አይታይም። አንዳንዶች ሰዎች ሲሰጥ መደሰትም አንችላለን። በብዙ መልኩ ጥራት ያልጠበቀም እንዲህ አይደለም የሚባሉ ነገሮች አሉ። አንዳንድ ነገሮች የስጦታ ፈረስ ጥርሱ አይታይም አንደኛ። ሁለተኛ የሰው ልጅ ከመስጠቱ በላይ ለመስጠት ማሰቡ እልፍ መንገድ ነው፣ የአስተሳሰቡን ውጤት ስለሚኖር ማለት ነው። ሁለተኛ ለአረጋውያን ቤት ስንመለከት ነበር። አሁን ደግሞ በሚያስገርም መልኩ ሌላ ለኦርቶዶክስ እንዲሁም ለእስልምና እምነት ተከታዮች ዜጎቻችን ገንብተን እየጨረስን ያለነው ቤት አለ። አስቡት እንደው በትንሹ የ500 አባቶች ወይ እናቶች ምርቃት ለአንድ ሰው ሲመጣ ምን ይዞ ሊመጣ እንደሚችል። እኛ እኮ በአንድ እናታችን በአንድ አባታችን ለመመረቅ አይደለ ጥረታችን። እግዚአብሔር ቢሆንልን ቢያድለን፣ ቢሆንልን ቢያድለን። ብዙዎች ደግሞ በዛው ልክ እናቶችን የሚያሳድዱ፣ አባቶችን የሚያንገላቱ፣ አቅም የሌላቸው እናት አባቶችን ጠረጉ ይጡ፣ ይህም ቦታ ለልማት ፈልገዋለሁ ነው የምንል የምናስብልበት ጊዜ ላይ ነው ያለነው። በዚህ ጊዜ ላይ ደግሞ አቶ ሳሙኤል ይህንን ስሰማ ልቤ ስላስደሰተኝ ነው። መልካም ነገሮችን የመናገር የማስማት የማሰማት ነገራችን ሊጨምር ይገባል። መልካም ነገር መልካም ነገርን ይዞ ስለሚመጣ እንደነዚህ አይነቱን ባለሀብት ካላበረታታን የሌሎቹን ግፍ መከራ በማውራት ብቻ እነዚህን እንደብቃቸዋለን። ስለዚህ ሌሎች እንዲመጡልን እንፈልጋለን ማለት ነው። ስማቸው እስቲ አቶ ሳሙኤልን።
ለ250 ክርስትና ተከታዮችና ለ250 እስልምና ተከታዮች እየሰራን ያለ ነው። የእሱም የሚቀጥለው ዓመት ያልቃል። ቤቱ አልቋል ተሰርቶ። እኔም ባልኖር እነዚህ ልጆች ትምህርታቸውን ማቋረጥ ስለሌለባቸው የመጀመሪያው የሰንሻይን ህንፃ building በአመት 15 ሚሊዮን ብር የኪራይ ገበያ እሱ ጠቅላላ
እንግዲህ ከስርም ያለው የሚረብሽ ነገር ስላለ ነው ያቆምነው እና ሰው በህይወት እስካለ ይሄንን ግን ህንፃ ገነባዋለሁ ልጆቼ ይጨርሷል ብለን ነው የምናስበው። ግን እሳቸው በሚገርመው ነገር ይሄንን በረከት እኔ ወስደዋለሁ፣ እኔ ካለፍኩ እንኳን ልጆቼ ይባረኩበታል፣ ይቀጥሉታል፣ በረከቱ ይቀጥላል። ስለዚህ ከመልካም ነገር አንቋረጥም፣ ከመልካም ነገር ጋር አንድ ነን።
እንዲህ አይነት አስተሳሰቦች በጣም ያስደስቱኛል። ሁሉ ለራሴ ባልንበት በበዛበት በዚህ ጊዜ ላይ እንዲህ አይነቱን ነገር ደግሞ ማየት ምንኛ ያስደስታል። በጣም ስላስገረመኝ፣ በጣም ስላስቀናኝ፣ እጅግ በጣም ስላጓጓኝ ነው ይሄንን ቪዲዮ እንዲሁ እንዳመጣ ያደረግኩት። በመጨረሻም አንድ ዝማሬ፣ በጣም የሚያስገርም ዝማሬ አለ። እሱን ከመጋበዜ በፊት ደግሞ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከዋል። መልእክታቸውን ሰምተን ለስንብት ዳግም እንመጣለን።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች፣ የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
ክቡራን ተመልካቾቻችን ከኔ ጋር ስለቆያችሁ አብራችሁኝም ስለነበራችሁ ከልብ አመሰግናለሁ። ጋዜጠኛ ነጋሽ በዳዳ ነበርኩኝ። ነጋሽ ሚዲያ በአዲስ ዓመት በአዳዲስ ሀሳቦች እንመጣለን። 2016 ዓ.ም በብዙ ፈትኖናል፣ በብዙ አድክሞናል። አንዳንድ ጉዳዮች ተስፋ ለማስቆረጥ መንገድ የጀመሩበት ናቸው። ግን እኛ ክርስቲያኖች ነንና ተስፋን ተሞልተን ከእናንተ ከክቡራን ተመልካቾቻችን ጋራ በደንብ በድል እንቀጥላለን። በተከታዩ ዝማሬ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁኑ። መልካም ጊዜ።
ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። አምላክና እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። ደጅ ጸና ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። አምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ። የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ከአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጸና ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን።